የምትፈልገውን ህይወት ለመኖር ሀሳቦችን ማስተካከል እንዳለብህ የምታምንበት ሀሳብ ለማስረዳት ነው። So energy ን አጠቃላይ finally ትረዳለህ፣ ትቆጣጠራለህ ማለት ነው። So ይህን ይመስላል። So ቻናሌ የሰው ልጆችን አሉታዊ ከሆኑ ሀሳቦች ወይም negative energy ከሆኑ ሀሳቦች ወደ positive energy transfer እንዲያደርጉ content ኦች እና ቪዲዮዎችን እንደዚህ እየሰራሁላችሁ weekly፣ በሳምንት ሶስት ጊዜ ማለት ነው፣ አጫጭር ቪዲዮዎችን እየሰራው weekly ወደ እናንተ እልካለሁ ማለት ነው። ወይም post አደርጋለሁ ማለት ነው። So መከታተል ትችላላችሁ። የደወል ምልክቷን በመንካት notification እንዲደርሳችሁ ማድረግ ትችላላችሁ። Plus comment ደግሞ እንደዚሁ መጻፍ ትችላላችሁ። Open ነኝ ለየትኛውም አስተሳሰብ። Subscribe ብታደርጉ ደግሞ ቤተሰብ ሆናችሁ የተሻለ የአስተሳሰብ ደረጃ ላይ መድረስ ትችላላችሁ ማለት ነው። አዲስ ለሆናችሁ ስሜ ስዩም ይባላል። Background እንደዚሁ በ engineering ዘርፍ በ construction technology management የመጀመሪያ ዲግሪ አለኝ። Current status ደግሞ መንግስትና ህዝብን እንደዚሁ በ municipality ደረጃ መንግስትና ህዝብን እንደዚሁ አገለግላለሁ ማለት ነው። So ወደ ዛሬው ፕሮግራሜ ስንገባ አሉታዊ ሀሳቦች እና አዎንታዊ ሀሳቦች በድምሩ ሁለቱም energy እንደሆኑ ወይም ኃይል የምንለው እንደሆኑ እንድንገነዘብ ፈልጋለሁ። ምክንያቱም እነዚህ ነገሮች ሁለቱ ሀሳቦች ናቸው፣ ሌላ ነገር የለም። So እነዚህ ሀሳቦች ከሆኑ ሁለት ደግሞ ማንኛውም ሀሳብ ወይም ማንኛውም ነገር ሁለት ነጸብራቆች አሉ ተብሎ ይታሰባል። አንደኛው negative ነው፣ ሁለተኛው positive ነው። So እኛ የምናወራው ነገር፣ እኛ የምናስበው ከሆንን የምናወራው ነገር ወይም የምናስበው ነገር እኛን ወደሚያገለግል እስካልቀየርን ድረስ፣ እኛ ወደምንፈልግበት positive idea ካልቀየርን በስተቀር፣ ሀሳብ ካልቀየርን በስተቀር፣ በልማዳችንና በ emotion ኣችን አማካኝነት ብዙ negative energy ዎች በእኛ ላይ ተከማችተው ይኖራሉ ማለት ነው። So ዋናው ነገር እነዚህ አሉታዊ ሀሳቦችና አዎንታዊ ሀሳቦችን መጀመሪያው መለየት ነው። Okay፣ ጥቅማቸውና ጉዳታቸውን ማለት ነው። ማንኛውም ነገር ጥቅሙና ጉዳቱን እስካላወቅ ድረስ በዛ ነገር ላይ ያለ interest፣ በዛ ነገር ላይ ያለ ፍላጎት አናሳ ነው ማለት ነው። So ዋናው ሰው ለአንድ ነገር የሚነሳው ጥቅሙና ጉዳቱን ስመዝን ወይም ሳመዛዝን ነው። Okay፣ ከዛ ውጭ ግን ያለው በ emotion ነው የሚሄደው ማለት ነው። So ጥቅሙና ጉዳቱን አውቆ ሲንቀሳቀስ ለዛ ነገር መጀመሪያውኑ ከመነሻውኑ አይሆንም ይሆናል የሚለውን ነገር የውሳኔ ባለቤት ይሆናል ማለት ነው። So የመጀመሪያው አዎንታዊ አስተሳሰብ እጅግ በጣም ለሰው ልጆች አስፈላጊው ኃይል ነው፣ ወይም positive energy የምንለው ወይም positive thinking የምንለው ማለት ነው። So ይህ ኃይል እጅግ በጣም ለሰው ልጆች አስፈላጊና ጠቃሚ ነው። በዚህ ውስጥ ራሳችንን ብንገነባ ደግሞ የህይወት status ኣችን እጅጉን በጣም ያማረ ይሆናል ማለት ነው። ይህ አስተሳሰብ ደግሞ መኖራችን፣ ይህ አስተሳሰብ ላይ መሆናችን የሚጠቅመው ምንድን ነው? የመጀመሪያው እጅግ በጣም የሚያምረው ምን ነው? ጤናችንን ሰላም ያደርገዋል ማለት ነው። Which is አንደኛ አስተሳሰቦችን ሁሉ ስለምንቆጣጠር ይህ አዎንታዊ ኃይል በእኛ ላይ የትኛውም አይነት የበሽታ ሆነ ሌላ ነገሮች እንዳይመጡ ይከላከልልናል ማለት ነው። So ለበሽታ እንዳንጠቃ፣ ያ ማለት ስፖርት ብንሰራም almost ለበሽታ አንጠቃም። ነገር ግን ይህ ሀሳብ ብቻ በማሰብ ጤናችንን እንጠብቃለን ማለት ነው። ያ ማለት positive አስተሳሰብ መገንባታችን በአእምሯችን ውስጥ የተሻለ ጤናችንን እንድንጠብቅ፣ positive እንድንሆን ያደርጋልና ኃይላችን አንደኛው እሱ። ሁለተኛው ደግሞ በህይወት ረገድ ውስጥ እንደዚሁ የበለጠ እድል እንድናገኝ፣ opportunity እንድናገኝ፣ okay። ምክንያቱም መጀመሪያ አስተሳሰባችን ምንድን ነው? Positive ነው ብያለሁ። አዎንታዊ ኃይል ስላለን ነገሮቹ ምንድን ነው ወደኛ ይሳባሉ በ positive energy ማለት ነው። So ደስታን በሚፈጥር ነገሮች ላይ ስሜታችን ሲሆን እኛ የምንፈልገው የምንወደው ነገሮች ወደኛ የመሳብ እድል ይኖራቸዋል። ምክንያቱም ማንኛውም ነገር በአእምሮ ቁጥጥር ውስጥ ነው Okay፣ የ external world ማለት ነው። አሁን እኛ ስናስበው እና ያ የምንፈልገው ነገር በደንብ አጥብቀን ስንወደው ስናስበው ወደ እኛ መምጣቱ የማይቀር ጉዳይ ይሆናል ማለት ነው። ሶስተኛው አዎንታዊ ሀሳብ ያላቸው ሰዎች በቀላሉ ከውጥረት፣ ከሌላ አሉታዊ ከሆኑ ሰዎች አሸናፊዎች ይሆናሉ ማለት ነው። So የሚለያቸውም እንደዚህ ለዚህ ነው። So ማንኛውም ችግሮችንም እንደዚሁ የመፍታት፣ በንግድ ውስጥ ለምሳሌ ብንሆን እንደዚሁ ችግሮችን የመፍታት እጅግ በጣም ሰፊ እድሎችን የፈጠራ ክህሎቶችን፣ ማራኪ የሆኑ ሀሳቦችን የማንሳት እድል በራሳችን ላይ ይኖራል ማለት ነው። So እነዚህ ኃይሎች ጥቅሞቻቸው እጅግ በጣም ሰፊና ዘርዝረህ የማትጠግበው ትሩፋቶች መትረፍረፍን የሚስቡልህ ኃይል ነው። ይህ አዎንታዊ ኃይል almost የፍቅር አዎንታዊ ኃይል የምንለው ሊሆን ይችላል፣ ወይም የፍቅር ህግ ልንለው እንችላለን፣ ወይም የመሳብ ህግን አብዝቶ የሚጠቀሙ ሰዎች ማለት ነው። So እነዚህ ሰዎች actually በጣም ከፍ ያለ level ላይ ያሉ ናቸው፣ ግን ምንም ሳይንቀሳቀሱ በአስተሳሰብ ብቻ ማንኛውም ነገር የሚስቡ አይነት ሰዎች ናቸው። So ጠንክረህ በሰራህ ቁጥር almost ለዛ ነገር ገንዘብ አታገኝም ማለት ሳይሆን ይሄ freedom of life የምንለው ወይም time freedom ወይም financial freedom የሚለውን ነገር ለማግኘት ትቸገራለህ። ምክንያቱም ኃይል የተባለ ሁሉ የሚገኘው ሲሰበሰብ ነው፣ ወይም ተሰብስቦ ወደ አንድ ሲሄድ ነው። Energy ያችን የምንፈልገው ላይ ትኩረት ሲያደርግ ያ ነገር ትኩረት ያደረገው ነገር ወደ እኛ መምጣቱ የማይቀር ይሆናል። So በዚህ ውስጥ የአዎንታዊ ኃይል ጉዳቱ ምንድን ነው ካላችሁ፣ እውነት ለመናገር የእውነታን ማየት ትንሽ አቅልሎ ለማየት ይሞክራል። ይህ አዎንታዊ ኃይል ካለን ከ reality አንጻር እውነታዎችን የማቅለል፣ ምክንያቱም እሱ ሂሳቤው አዎንታዊ ኃይል ያላቸው ሰዎች አስተሳሰባቸው universally ሁሉም ነገር exist ያደረገ ነው። So አንተ ያን ነገር የማይታይ ከሆነ ወደሚታይ ማምጣት ነው። So የአንተ ስልጣን ነው። So ሁሉም ነገር አለ ብሎ ነው የሚያስቡት። የለም የሚል እንትን የላቸውም፣ concept የላቸውም። Plus ደግሞ universally እጥረት አለ የሚል እንትን የላቸውም፣ principle የላቸውም። Okay፣ everything አለ ነው የሚሉት። So ካለ ደግሞ ለምን ትጨነቃለህ? የምትጨነቅበት ነገር የለም። Failure የሆነው በራሱ መንገድ በስህተት መንገድ የሄደ ነው እንጂ የኔ መንገድ ብቻ አለ የሚለው ሰው፣ ይህ አስተሳሰብ ያላቸው ሰዎች በጣም energy ያቸው ከፍተኛ ነው። የፈጠራ ክህሎታቸው፣ የመሪነት እንትናቸው በጣም ከፍተኛ የሆነ ኃይል ያላቸው ናቸው። So ስህተት ሊፈጽምም ይችላል ይህ አዎንታዊ ኃይል፣ ምክንያቱም ከ reality አንጻር ብቻ አይደለም የማየው፣ እሱ ወጥቷል። Almost ከ 3D dimension ስለወጣ ነገሮችን የማይበት እይታ እጅጉን ላቅ ያለ ነው ማለት ነው። So ማንኛውም ነገር የተገናኘ interconnected የሆነ ነው ብሎም ያስባል። So okay፣ ይሄ ሰው ይህን ኃይል የሚጠቀመው እሱ የሚፈልገውን ብቻ ነው የሚያስበው እንጂ የማይፈልገው እሱ ጋር እንደማይመጣ በጣም ትልቅ እምነት አለው ማለት ነው። በእምነት ራሱን በጣም ይገነባል ማለት ነው። Spiritual ነው። So በምንም አይነት መልኩ እሱ የማይፈልገው ነገር እሱ ጋር እንደማይመጣ እርግጠኛ ነው። ምክንያቱም ከታሪክ ከ history ው ከራሱ የተማረና energy ውን ያስተካከለ ወይ የሚፈልግበትን energy ያስተካከለ ሰው ነው ማለት ነው። So አዎንታዊ ሀሳብ ስንል idea ው አጠቃላይ ምንድን ነው? እኛ universally negative energy አለን ወይ positive energy አለን። Okay፣ ከነዚህ ውስጥ ይህ positive energy እኛ ውስጥ ከፍተኛው percent ቢሆን፣ ከፍተኛው percent 75% ምናምን ቢሆን የተሻለ status ህይወት ይኖራል። ምክንያቱም negative energy ም በተወሰነ መልኩ አስፈላጊ ነው። ምክንያቱም በ positive energy ብቻ ይሄ reality ን world ለመኖር የምትቸገርበት አጋጣሚዎች አሉ ማለት ነው። So በአጠቃላይ ይህ አዎንታዊ ኃይል የምንለው የሰው ልጆችን energy ወይም የፍቅር ኃይልን አብዝተን እንድንጠቀም የሚያደርግ energy ነው ማለት ነው። ቀጣይ ደግሞ አሉታዊ energy ን በተመለከተ እንደዚሁ ይህ አሉታዊ energy የምንለው እንግዲህ ከዚህ በፊት ሰምታችሁትም ከሆነ negative energy ወይም negative thinking የምንለው በተፈጥሮው ግራ አይነት እሳቤ ያላቸው ሰዎች እንግዲህ በምድራችን ውስጥ አሉ። Okay፣ ነገር ግን ዋናው ነገር energy ውን ማወቅ ነው። አሁን idea ው energy ውን ማወቅ ነው። ከዛ የተሻለው የየትኛው energy ን መርጠህ፣ ምክንያቱም ህይወት ምርጫ ነች። ምርጫ ስለሆነች አንተ በምትፈልገው ውስጥ ለመኖር መጀመሪያ ምን ማለት ነው፣ እሷን ሀሳብ የምትባለዋን ነገር በጥልቀት ማወቅ መቻልና መረዳት አለብህ። ከዛ በኋላ ነው ያን የምትፈልገው energy govern እንዲያደርግ ወይም የምትገዛለት፣ okay፣ ራስን የምትገዛለት። So ዋናው ይህ ሲሆን ይህ አሉታዊ energy ደግሞ የሚያመጣው የራሱ ጥቅም አለው፣ ጉዳት አለው። Okay፣ ጥቅሙ አንደኛው አደጋን አስቀድሞ የማወቅ character ወይ ባህሪ አለው። ይህ negative energy ወይም አሉታዊ አስተሳሰብ ያሉ ሰዎች አደጋን አስቀድሞ የማወቅ፣ ያ ማለት risk የምንለው ነገሮችን አስቀድመው የማወቅና የመተንተን ባህሪ አላቸው። ችግሮችን ማለት ነው። ችግሮችን አስቀድሞ የማወቅ ባህሪ አላቸው። የበለጠ plus ደግሞ የበለጠ ጥንቃቄ የሚያደርጉ አይነት ሰዎች ናቸው ለነገሮች። ምክንያቱም እነሱ ጋር ይሄ አሉታዊ energy ወይም negative energy ስለሆነ ሁሌ ጥንቁቅ ናቸው ለነገሮች ማለት ነው። ሰውንም ሲረዱ ሰውንም እንትን ሲሉ በጣም በተጠንቀቅ ቆሞ ነው የሚረዱት። ከሰው ጋር ወዲያውኑ በ emotional እንትን አይሉ፣ ሰምጦ አይቀሩም። ሰውን በጣም የሚያነቡ አይነት ባህሪ አላቸው። ምክንያቱም እነሱ negative energy በጣም በከፍተኛ ሁኔታ እነሱ ላይ አለ ማለት ነው። ሶስተኛው በተጨባጭ አስተያየት ሲሰጡ በጣም ይችላሉ፣ ውሳኔ መስጠትም ይችላሉ። ምክንያቱም ለዛ ለተፈጠረው ችግር ውሳኔ አሰጣጥም ይችላሉ። ምክንያቱም ችግሮችን፣ ችግር የሚባሉ አሉታዊ energy የሚባሉትን በደንብ አድርገው ስለሚያውቁ ማለት ነው። So እነዚህ አይነት ሀሳብ ያላቸው ሰዎች አሉ። So ጥቅሞቹ እኚህ ናቸው ማለት ነው። ጉዳት ደግሞ አለ በዚሁ ልክ ደግሞ። ጉዳቱም አንደኛው ምንድን ነው? እኚህ ሀሳብ ያላቸው ሰዎች፣ እኚህ አሉታዊ ሀሳብ ያላቸው ሰዎች ውጥረት፣ እጅግ በጣም ጭንቀት በጣም የሚበዛባቸው፣ stress የምንለውን ነገር በጣም የሚበዛባቸው እና ከግንኙነት ጋራ በስጋት የሚኖሩ አይነት ሰዎች ናቸው ማለት ነው። So ጉዳታቸው ይሄ ሲሆን በአጠቃላይ ማጠቃለያ ወይም conclusion የምሰጣችሁ ቅድም እንደነገርኳችሁ የትኛው ሀሳብ ይላል የሚላቸው በአጠቃላይ ሁለቱ ሀሳቦች እንደ ሀሳብ አንድ አይነት እንደሆኑ፣ አንድ energy እንደሆኑ፣ ነገር ግን በህይወት ጉዞ ላይ አዎንታዊ ሀሳብ እጅጉን ሰፊው የህይወታችን አካል ማድረግ ብንችል እና negative energy ደግሞ በትንሹ 20%፣ 25% ቢሆን የተሻለ እና balance እንኳን መሆን የለበትም። ምክንያቱም negative energy አብዛኛው በህይወታችን ውስጥ frustration የሚፈጥሩና እንዴት ነው የማትፈልገው ነገር ላይ እንድታተኩር የሚያደርግ energy ነው። Okay፣ የምትፈልገው ነገር ሳይሆን የማትፈልገው ነገር energy ወደ አንተ እንዲመጣ የሚያደርግ ባህሪ ስላለው so 75 percent ኣችሁ positive energy ቢሆን ወይ positive thinking ቢሆን 20 percent ኣችሁ negative energy ቢኖር ችግር የለውም ነው። So አንድ ላይ 100% ሞላ ማለት ነው። ሙሉ በሙሉ positive energy መሆን በጣም ከባድ ስለሆነ ማለት ነው። ከባድ ስለሆነ ምክንያቱም negative energy በጣም በተወሰነ መልኩ አስፈላጊ በመሪ ደረጃ አስቀምጠ፣ ምክንያቱም የ negative energy ዋናው አላማው የሚመጡ ችግሮችን የመከላከል character ባህሪ ያለው። Negative energy የሚመጡ ችግሮችን ቀድሞ የመከላከል፣ okay፣ ቀድሞ የመከላከል፣ ቀድሞ የማወቅ ባህሪ ስላላቸው negative energy ዎች እጅግ በጣም አስፈላጊ ናቸው። So energy ያችን ግን transfer ከ negative energy ስታይ negative energy 75% ሰውነታችሁ ውስጥ ካለ፣ አካላችሁ ውስጥ ከፈሰሰ almost ለበሽታ የመጋለጥ እድል ሊኖርባቸው ይችላል። ምክንያቱም ቅድም አዎንታዊ ሀሳብ ያላቸው ሰዎች ምን አይነት negative energy ያላቸው ምንድን ነው? የዚህ ተቃራኒ የሚሆነው ማለት negative energy ያለው ሰው አዎንታዊ ሀሳብ ያለውን ተቃራኒውን ሊያገኝ ይችላል ማለት ነው። So ለዛ ነው balance ም ሳይሆን ከፍ አድርጋችሁ 75 ለ25 ብታደርጉት እጅግ በጣም አሪፍ ነው ብዬ አስባለሁ። አዲስ ለሆናችሁ እንደዚሁ subscribe አድርጉኝ። ቤተሰብ ደግሞ መሆን የምትፈልጉ ደግሞ የደወል ምልክቷን በመንካት ሁሌ notification እንዲደርሳችሁ ማድረግ ትችላላችሁ። Comment ኣችሁን ጻፉልኝ። ቪዲዮን weekly በሳምንት ቪዲዮ post አደርጋለሁ፣ መከታተል ትችላላችሁ። Like share አድርጉኝ። ቤተሰብ ስለሆናችሁ እጅግ አድርጌ አመሰግናለሁ። ለነበረን ጊዜም በጣም አመሰግናለሁ። ቀጣይ ሳምንት እስከምንገናኝ bye።